ተመስገን እድል ክፍል ገብቶ ልብስ ስትቀይር ቪዲዮ ቀርጿት እንደ ማስፈራሪያ ለኔ ልኮልኝ ነበረ።
ናቲ፣ ለምን እንዳወራ ታደርገኛለህ?
አውሪ እድል፣ ምኑን ነው የምታወሪ?
መድኃኒቱ ሰጥታኝ ተመስገን እንድገልበት ስላዘዝከኝ።
ይሄ ምንም የማይመስል ነገር ነው። ተመስገንን ግደይልኝ ስላለሽ መርዙን ለሱ ሰጠሽው? ቆይ ለሁለቱም አለመስጠታችን እንዴ?
እችል ነበር። ናቲ፣ ልናገር ወይስ ይበቃል?
የውሸት ቀመርሽን ተናገሪ።
ልብሴን ስቀይር ካሜራ ደብቀህ በሱ ቪዲዮ እያስፈራራኝ አልነበር? ምን ልትገረሚ ባልሆነ።
ይኸውልሽ እድል፣
ምንም እንዳትይ። ከዚህ በኋላ እድል ትፈራኛለች ብለህ ካሰብክ ሞኝ ነህ። እድሜ ለተው አስተፍተዋል። እንደዛ ባይሆን ኖሮ እኔ በምቀበልህ መንገድ እቀበልህ ነበር።
እድል
እድል እድል አትበኝ። ከዚህ ነፍሰ ገዳይ ጋር አብሬ አልኖርም።
አሁን እንድትረጂኝ እየጠየኩሽ ነው።
እኔ ነኝ አንቺን የምረዳሽ?
አዎ፣ እኔ ያልገባኝ ልክ ያልሆነ ነገር አለ መሰለኝ።
ልክ የሆነ ነገር አለ ሲጀምር
ትንሽ አሳምኖኝ ነበር።
ቅር ካላለሽ የታዘብኩትን ነገር ልንገርሽ።
እሺ።
ሁለቱንም ማጣት አልፈለግሽም። ሁለቱም ደግሞ እንዲነኩብሽም አልፈለግሽም።
አልገባኝም። ቆይ ተመስገንን ፈልገሽዋል እንዴ?
ደጋግመሽ ጠይቅሽኝ ትሁት። ቆይ ከፈለግኩት ልታይልኝ ነው?
እድል እባክሽ እንደዚያ እናውራ። በቃ ይቅርታ አድርጊልኝ አልኩሽ እኮ።
ልትተይው ከሆነ ንገሪኝ።
የመሄድ ሀሳብሽስ?
አይቀየርም። መጀመሪያም ስላልተመቸኝ ተመለስኩኝ እንጂ ውሳኔ ደግሞ መቼም አይቀየርም።
ከተመስገን ጋር ስለ ቀጣይ ስራዋ ያወራች አይመስልሽ?
ከተመስገን ጋር መሆኑን በምን አወክ?
ሚስጥር ነው እንዴ? ቅድም እኮ ነው ስልኩን የያዙት። በበረንዳ በኩል ባለው መታጠቢያ በደንብ ነው የሚሰማው።
አይ ጥሩ ነው። በአንድ ሳምንት ውስጥ ሽማግሌ እንድትልክ እፈልጋለሁ። እኔ ቀንና ሰዓት መቁጠር ሰልችቶኛል።
እሺ እመቤቴ ታዛዥ።
እሱ የዛሬ ሳምንት ሽማግሌ ይልካል።
እኔስ?
አንተም እድልህን ሞክረው።
እድልህን?
አዎ እድልህን። እሱ እድሉን አይደል እንዴ የሚሞክረው?
ይሄ ግን ድንገት አልሆነ?
ናቲ፣ ይሄ ለሁለታችሁም ድንገት ነው።
የናቲ ክፋትና ተንኮል ደረጃውን ያሳደገ ቢሆንም ግን ደግሞ በመጨረሻ ያየነው ናቲ የአባዬን ሚስት በትራስ አፍኖ ሊገላት መሆኑ ያንን ነገር እሱ አያደርግም። ምናልባት ይሄኛው በመጨረሻም ያየነው ነገር የእድል ህልም ሊሆን ይችላል ማለት ነው። እሷ አሁን ላይ ናቲም በጣም ትፈራዋለች። እማዬንም የሆነ ነገር ያደርግብኛል የሚለው ስጋት አለባት ማለት ነው። ለምን ከተባለ እማዬ ከዛ ቤት ውስጥ ከሁሉም ሰው በላይ ከሱ ጋር ስለተቀራረበች ምናልባት ቀረቤታቸውን ተጠቅሞ እሷን ይጎዳታል፣ የሆነ ነገር ያደርጋታል የሚለው ነገር አሁን ላይ እድል ላይ ስጋት ፈጥሯል ማለት ነው። ናቲ ደግሞ ከእድል ጋር ያለውን ሰጣ ገባ አይተናል እና እኔም መበቀል ስለሚፈልግ እኔን መጉዳት ስለሚፈልግ ብቸኛ አለኝ የምላትን እማዬን ይነጥቀኛል የሚለው ስጋት በውስጧ ተጭሯል ማለት ነው። እሷ አሁን ላይ ደፋ ቀና እያለች ያለችው ሌላ ስራ ፈልጋ ሌላ ቦታ መቀጠር ነውና እንደሷ እሳቤ ሌላ ቦታ እየሰራች የተወሰነ ገንዘብ ከያዘች በኋላ ነገሮች እንዲሁ የሚቀጥሉ ከሆነ እማዬን ከዛ ቤት አስወጥታ ወደ ቤቷ መመለስ ነው ያሰበችው ማለት ነው። ምናልባት አሁን ላይ እያሰበች ወይ ደግሞ በውስጧ የተፈጠረው ስጋት ሊሆን የሚችለው እኔ ከዚህ ቤት ከወጣውና ከሄድኩኝ ስራ ከጀመርኩኝ ናቲ እማዬን የሆነ ነገር ካደረጋትስ የሚለው ስጋት የተፈጠረባት ይመስላል ማለት ነው። ለዛም ነው ይሄንን ህልም የምታየው እንጂ ናቲ በእውነት የአባዬን ሚስት በትራስ አፍኖ ይገላታል የሚል ግምት ሊኖረን አይችልም ማለት ነው። እሱ ተንኮል ቢኖርበትም ክፋት ቢኖርበትም ባለፈው ተመስገንን ብቻ በመርዝ ለመጉዳት ሞከረ እንጂ እዚህ ጋር ደግሞ ከእማዬ ጋር የሚያገናኘው ነገር የለም። እማዬ እሱን ምንም ያደረገችው ነገር የለም፣ ምንም የበደለችው ነገር የለም እና እሷ ላይ ሌላ ተንኮል፣ አነስ ያለች ተንኮል ሊያስብ ይችላል እንጂ እንደዚህ ህይወቷን የሚያጠፋ ነገር ሊያስብባት አይችልም ማለት ነው። በትክክል ልንገምት የምንችለው በመጨረሻ ያየነው ነገር የእድል ህልም ይሆናል ማለት ነው። ምናልባትም እድል ይሄንን ህልም ካየች በኋላ ስራ መቀጠር አለብኝ፣ ሌላ ቦታ ስራ ፈልጌ አግኝቻለሁ የሚለውን ሀሳቧን ልትተው ትችላለች ማለት ነው። እማዬን እዚህ ቤት ትቻ ከሄድኩ የሆነ ነገር ትሆንብኛለች የሚለው ስጋት ስለተጫረባት ማለት ነው። ሌላው ነገር ደግሞ እድል አሁን ላይ በትሁትም በጣም ተናዳለች ማለት ነው። ትሁት እዛ ጋር ያየችውን ነገር ነው። ለምንድን ነው እሱ ናቲ በመርዝ የምትመርዢው? ለምንስ ነው እሱን መግደል የፈለግሽው? የሚለውን ፊት ለፊት ያየችውን ነገር ተንተርሳ ነው እድልን የተናገረቻት እንጂ ትሁት እድል ይሄንን ነገር ለምን ማድረግ ፈለገች? ለምንስ ነው ናቲን መመረዝ የፈለገችው? ናቲ ምን በድሏት ነው? ምን አድርጓት ነው? የሚለውን ነገር ወደ ውስጥ ገብታ ልትመረምር አልቻለችም ማለት ነው። ያ ነገር ደግሞ እሷንና እድልን እንዳቀያየማቸው አይተናል ማለት ነው። እድል አሁን ላይ ምንም እንኳን ለትሁት ይቅርታ ብታደርግላትም ግን ደግሞ እንደ በፊቷ ሙሉ ለሙሉ በልቧ አልተቀበለቻትም ማለት ነው። ትሁትን ራሱ ማውራት አትፈልግም። አሁን ላይ ትሁት ነች እድልን በግድ እያስቆመች የምታወራት እንጂ እድል ከእሷ ጋር ምንም ነገር ልታወራ አትፈልግም። አንድ ቀን ብቻ ነው እዚህ ማድረው፣ ከዚህ እሄድላችኋለሁ የሚለውን ነገር እያነሳችለን ነው ማለት ነው። ምናልባት በመጨረሻ ያየችው ህልም ሀሳቧን ካላስቀየራት በስተቀር እሷ እችን ሌሊት ብቻ እነሱ ቤት አድራ ከዛ ሌላ ቦታ ስራ መስራትን የፈለገችው። ይሄ ነገር ደግሞ የሆነው እዛ ጋር ትሁት በጭፍን እድልን ለምን እንዲህ ታረጊያለሽ፣ ለምን ናቲን ትመርዣለሽ የሚለውን ነገር የእድልን ስሜት የሚጎዱ ቃላቶችን ስለተናገረቻት ነው ማለት ነው። ሌላው ነገር ደግሞ ትሁት ላይ የተፈጠረው ስጋት ምናልባት ተመስገንና እድል አንድ ላይ ይሆናሉ የሚለው ነገር እሷ ላይ ስጋት ጭሮባታል ማለት ነው። ያ ማለት እድል አሁን ላይ ስለተመስገን ጥሩነት፣ ስለተመስገን መልካምነት ታወራለች። ተመስገንም በዛው አንጻር እድል መልካም ሰው ነች፣ እንደዚህ ነች እያለ ስለ እድል ጥሩ ነገር እያወራ ነውና ምናልባት ሁለቱ ሌላ ግንኙነት ውስጥ ሊገቡ ይችላሉ የሚለው ነገር ትሁትን አሁን ላይ በጣም አስፈርቷታል ማለት ነው። ለዛም ነበር ተመስገንን ቶሎ ብለህ ሽማግሌ ላክ የሚለውን ነገር የነገረችው ማለት ነው። ናቲ በረንዳ ላይ እሷ ተመስገንን በስልክ ስታወራ የሰማት ጊዜ ማለት ነው። ይሄ ደግሞ የሆነው እዛ ጋር እድል ሳትቀድመኝ ተመስገን ሽማግሌ ልኮ ተመስገንን አገባዋለሁ የሚለውን ነገር አስባ ነው ማለት ነው። እዚህ ጋር ናቲን ያለችው ነገር ደግሞ ናቲን አስደንግጦታል። አንተም ሽማግሌ ላክና እድልህን ሞክር ማለቱ ቤተሰቦቿ እንደማይፈቅዱና እሷን እንደማታገባ በግልጽ ነግረዋለች ማለት ነው። ናቲም ከዚህ በላይ ምን ማስረጃ እንደሚፈልግ ባይታወቅም ይሄ ራሱ ለሱ ትልቅ ማስረጃ ነውና ከዛ ቤት ቢወጣና ከዚህ የባሰ ሌላ ተንኮል እሱ ላይ ሳይመጣ ቶሎ ራሱን ማዳን አለበት ማለት ነው። በእርግጥ እሱ አሁን ራሱ የመጣውን መርዝ እዛ ጋር እድል ራቁቷን መቀረጿን የሚለውን ነገር በተመስገን ያሳበበው ተመስገን እድል ልብሷን ስትቀይር ቪዲዮ ቀርጾ ናቲን እንዳስፈራራው፣ ናቲ በምን አይነት ሁኔታ ተመስገን በእድል ቪዲዮ እሱን እንደሚያስፈራራው ባይታወቅም ግን ደግሞ የአባዬ ሚስት ምንም አታውቅም ወይ ደግሞ ነገሮችን ያን ያክል ወደ ውስጥ ገብታ አትመረምርም የሚለውን ነገር አስቦ ይመስላል። ተመስገን እድል ራቁቷን ቀርጾ በዛ ቪዲዮ እኔን አስፈራራኝ የሚለውን ነገር መናገሩ ትንሽ ግርምትን የሚጭር ነገር ነው ማለት ነው። በእርግጥ የአባዬ ሚስትም ይሄንን ነገር አምነዋለች። ባለፈውም ተመስገን ትሁትን ደፍሯታል፣ እንዲህ አድርጓታል፣ እድልንም እንደዛ ሊያደርጋት ይችላል የሚለውን ነገር የውሸት ዜና ነግሯት ነበር። ያንን ነገርም ናቲን አምና ነበር። ዛሬም ደግሞ ተመስገን እንዲህ አድርጓል፣ እድልን ራቁቷን ቀርጿታል፣ መርዝ እንዲህ አድርጓል የሚለውን ነገር ሲያወራ እሷ ሙሉ ለሙሉ አምነዋለች ማለት ነው። የእድልም ትልቁ ስጋት ወይ ደግሞ ትልቁ ፍራቻዋ ልንል የምንችለው የአባዬ ሚስት በዚህ ልክ ናቲን ማመን ምናልባት እሷን ለናቲ ያጋልጣታል የሚለው ነገር ስጋት አለባት ማለት ነው። ለዛም ነው እንደዚህ አይነት ህልም ናቲ የአባዬን ሚስት በትራስ ሊያፍናት ሲሄድ እንደዚህ የመሳሰሉ የሚያስፈሩ ነገሮችን እያየች ያለችው ማለት ነው። ሌላው ነገር ደግሞ ተመስገን ዛሬ ትሁትን ያላትን ነገር ነው ማለት ነው። ናቲ እዛ ቤት እንዳይመጣ ከልኪው ወይ ደግሞ እዚህ ቤት አትምጣ የሚለውን ነገር ንገሪው ብሏታል ማለት ነው። ትሁት እዚህ ጋር ይሄንን ነገር እንዴት እንደምትናገር ባይታወቅም ግን ደግሞ ይሄ ነገር ለሷ የሚከብድ ይመስላል ማለት ነው። ናቲ እዚህ ጋር ውድድር ላይ ነው ያለው። ሽማግሌ ከዛሬ ነገ እልካለሁ ብሎ ሁኔታዎች እስኪመቻቹ እየጠበቀ ነውና በዚህ መሃል ደግሞ ትሁት እዚህ ቤት አትምጣ፣ እዚህ ቤት አትድረስ የሚለውን ነገር ነገረችው ማለት በግልጽ አንተን አላገባህም፣ አንተን አልፈልግህም የሚለውን ነገር ነግረዋለች ማለት ነው። በእርግጥ እሷ ዛሬ ያለውን ነገር የመጨረሻ ውሳኔዋን በቀጥታም ባይሆን ለናቲ ነግረዋለች። ናቲ ነገሩን አልተረዳውም ወይ ደግሞ አላገናዘበውም እንጂ አንተም እድልህን ሞክር ብላ እሱን አመናጭቃው መሄዷ እሱን እንደማታገባው ትልቅ ማሳያ ነው ማለት ነው። ግን ደግሞ እዚህ ጋር ተመስገን ባላት መሰረት ናቲን እዚህ ቤት አትምጣ፣ እዚህ ቤት አትድረስ የሚለው ነገር ምናልባት ለትሁት ትንሽ ሊከብዳት ይችላል ማለት ነው። ምናልባትም አባዬ እዛ ቤት ቢኖር ኖሮ አባዬ እዚህ ቤት እንድትመጣ አይፈልግም፣ ስለዚህ አትምጣ፣ በአንተ ምክንያት እየጨቀጨ ነው፣ እንዲህ እያለኝ ነው በሚለው ምናልባት በአባዬ አሳባ በትህትና ናቲ ምንም ሳይቀየም ወይ ደግሞ ሳይረዳ እዛ ቤት እንዳይመጣና በውጪ እንገናኛለን፣ የእኛን ነገር በውጪ እናስኬዳለን በሚለው እሱ ልታሳምነው ትችላለች። አሁን ደግሞ እሱ ከአባዬ ሚስት ጋር ሰላም ናቸው። የአባዬ ሚስት ደግሞ ናቲ እዚህ ቤት አይምጣ የምትልበት ምንም አይነት አኳኋን ስላሌለ ትሁት እዚህ ጋር ናቲን እዛ ቤት አትምጣ ማለት ለእሷ ይከብዳታል ማለት ነው። አንደኛ ቤቱ የእሷ አይደለም፣ የአባዬና የእማዬ ቤት ነውና አንቺ እዚህ ቤት ላይ ምንም መብት የለሽም በሚለው ምናልባት ናቲ እሷን ሞራሏን የሚጎዳ ቃል ራሱ ሊናገራት ይችላል ማለት ነው። ለዛም ነበር ተመስገን ራሱ እንዴት ብዬ ነው እዚህ ቤት አትምጣ የምለው ብላ ስትነግረው የነበረው ማለት ነው። ተመስገንም በእርግጥ ይሄን ውሳኔ የወሰነው ወይ ደግሞ ትሁትን ለናቲ እንዲህ ብለሽ ንገሪው የሚለውን ነገር የነገራት አንደኛ ባለፈው እድልን ያደረጋት ነገር አለ። እሷ ልብሷን ስትቀይር ራቁት መቅረጽ፣ አሁን ደግሞ ተመስገን እንዲሞት እሱ የሚበላውን ምግብ ላይ ይሄንን መርዝ አድርጊ ብሎ መናገሩ የናቲን አደገኛነት ለተመስገን ስላሳየው ተመስገን ከዚህም በኋላ እሱ እዛ ቤት መቆየት የለበትም በሚል ነው እሱ እዛ ቤት አይምጣ የሚለውን ነገር የተናገረው ማለት ነው። ግን ደግሞ እዚህ ጋር ተመስገንም ትሁትም ናቲን ከዛ ቤት መከልከል አይችሉም። እማዬ እዛ ጋር እሱ ይምጣ እናንተ ምን አገባችሁ የሚለውን ነገር ለሁለቱም ብትናገር ሁለቱ እዚህ ጋር ምንም ሊያደርጉ አይችሉም። ምናልባት አባዬ ከእስር ቤት ተፈቶ፣ በእርግጥ አሁን ላይ ማንም ሰው ስለ አባዬ እያወራ አይደለም። እዛ ጋር የተጠየቀው ብር አለ፣ 1.5 ሚሊዮን ብር ለተጎዳው ሰውዬ ካሳ ከፍላችሁ አባዬ ይወጣል የሚለውን ነገር አንስቶ ነበር። ግን ደግሞ እንዴት እንዳደረጉት ባይታወቅም አሁን ላይ ማንም ሰው ስለ አባዬ እያነሳ አይደለም ማለት ነው። ምናልባት እሱ ከመጣ ነው ናቲ እዛ ቤት አትምጣ፣ እዚህ ቤት አትድረስ የሚለውን ነገር ነግሮት ናቲ ከዛ ቤት ሊቀር የሚችለው እንጂ በዚህኛው አኳኋን ናቲ ከዛ ቤት የሚቀር አይነት ሰው አይደለም ማለት ነው።